ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን፣ የሐሙስ መጋቢት 2 2013 የአምባ ዲጂታል ሰባት ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን በገዢው ፓርቲ በምርጫው እንዳልሳተፍ ተገፍቻለሁ በሚል ከምርጫው ራሱን ማግለሉን ያሳወቀው የኦሮሞ ፌዴራላዊ ኮንግረስ አሁንም በቅድመ ሁኔታ ምርጫውን ሊሳተፍ እንደሚችል ፍንጭ ሰጥቷል። ፓርቲው ያስቀመጣቸውን ቅድመ ሁኔታዎች ትሰማላችሁ። አብን በወለጋ ደርሷል ላለው የዘር ማጥፋት ወንጀል የኦሮሚያ ብልጽግና ፓርቲ አመራሮችን ወቅሷል። ፓርቲው ከሰሞኑ በአማራ ተወላጆች ላይ ደርሷል ያለውን ጥቃት በተመለከተ ያለውን አካተናል። አንድ የሀገር ውስጥ ተቋም ለጠቅላይ ሚኒስትር አብይ አህመድ ሽልማት አበርክቷል። ለጠቅላይ ሚኒስትሩ የተበረከተው ምን እንደሆነም እንነግራችኋለን። በሌላ በኩል ኢትዮጵያ በእሳት አደጋ የሞቱና የተጎዱ ዜጎቿን እንድትወስድ የመን ጠይቃለች። ሀገሪቱ በአስቸኳይ ከኢትዮጵያ ሊላክ ይገባል ያለችውንም እናጋራችኋለን። ግብጽና ሱዳን አሁንም ፍቅራቸው ቀጥሏል። ዛሬ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ካይሮ ገብተዋል። ከሌሎች ዜናዎች ጋር እንደተለመደው የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። አብን በወለጋ ደርሷል ላለው የዘር ማጥፋት ወንጀል የኦሮሚያ ብልጽግና ፓርቲ አመራሮችን ወቀሰ። የአማራ ብሔራዊ ንቅናቄ አብን በኦሮሚያ ክልል ወለጋ አካባቢ ከየካቲት 27 2013 ጀምሮ የአማራ ተወላጆችን ማንነት ላይ መሰረት ባደረጉ ተደጋጋሚ ጥቃቶች ምክንያት ከ60 በላይ ሰዎች ጭካኔ በተሞላበት ሁኔታ ታርደውና ተጨፍጭፈው ተገድለዋል ሲል አሳውቀዋል። በቅርቡ ለጠቅላይ ሚኒስትሩ ድጋፍ ለማሳየት በኦሮሚያ ክልል የተለያዩ አካባቢዎች በተደረገ የድጋፍ ሰልፍ ላይ የተሳተፉ የኦሮሚያ ብልጽግና አመራሮች የአማራን ሕዝብ እንደ ሕዝብ ፈርጀው ነፍጠኛ ይውጣ በሚል ግልጽ ቅስቀሳ አድርገው ነበር ያለው ፓርቲው፣ በዚህም አሁን እየተፈጸመ ላለው የዘር ማጥፋት ዝግጅት እየተደረገ ስለመሆኑ ስጋቱን ማጋራቱን አመልክቷል። ሆኖም ማሳሰቢያው ትኩረት ባለማግኘቱ፣ ህዝባችን ህጋዊ ከለላ ባለማግኘቱ፣ መንግስታዊ መዋቅሩ ጭምር በቀጥታ የሚሳተፍበት ማንነትን መሰረት ያደረገ የዘር ማጥፋት ወንጀል እየተፈጸመ ይገኛል ብለዋል። አብን ተፈጽሟል ላለው ጥቃት በአደባባይ በህዝብ ላይ የዘር ማጥፋት እንዲፈጸም አነሳስተዋል ያላቸውን የኦሮሚያ ብልጽግና አመራሮች ህዝቡን ከጥቃት መከላከል ባለመቻልና ባለመፈለግ ኃላፊነታቸውን ያልተወጡ የጸጥታ አካላት በተለይም የኦሮሚያ ክልል መንግስት እንዲሁም በአማራ ህዝብ ላይ የሚፈጸመውን የዘር ማጥፋት ወንጀል ተገቢውን ትኩረት በመስጠት ለማስቆም ፍላጎት ያላሳየውና ኃላፊነቱን ያልተወጣው የፌዴራል መንግስት ኃላፊነቱን እንደሚወስዱ አስገንዝበዋል። ፓርቲው ጨምሮም ብልጽግና የሚመራው መንግስት በህዝብ ላይ የሚፈጸመውን ጅምላ ጭፍጨፋ ለማስቆም ፍላጎት የሌለውና መንግስታዊ መዋቅሩ በአማራ ጥላቻ የናወዘ መሆኑን በመረዳት እየተፈጸመ ያለውን የዘር ማጥፋት ወንጀል ለማስቆም ሁሉም ኢትዮጵያውያን በጋራ እንዲቆሙ ጥሪ አድርገዋል። ኦፌኮ በቅድመ ሁኔታ በዘንድሮ ምርጫ ሊሳተፍ እንደሚችል ፍንጭ ሰጠ። በገዢው ፓርቲ በምርጫው እንዳልሳተፍ ተገፍቻለሁ በሚል ከምርጫው ራሱን ማግለሉን ያሳወቀው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አሁንም የጠየቃቸው ጉዳዮች ከተመለሱ ሊሳተፍ እንደሚችል ሊቀመንበሩ ፕሮፌሰር መረራ ጉዲና ተናግረዋል። ሊቀመንበሩ ለዶቼ ቬለ እንደገለጹት የተዘጉ ጽህፈት ቤቶቻቸው ከተከፈቱ ከመንግስት ገዢው ፓርቲና ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር መሰረታዊ የምርጫ መርህ ላይ መግባባት ላይ ከተደረሰ አንድ ሳምንት እንኳን ቢሰጠን እጩዎችን እናስመዘግባለን ብለዋል። ቀድሞም ከምርጫው መውጣት ፍላጎታችን ሆኖ ሳይሆን ነፃና አሳታፊ ምርጫ ተደርጎ ሰላምና መረጋጋት እንዲፈጠር ምቹ የፖለቲካ አውድ ይኑር የሚል ጥያቄ ማቅረባቸውን የሚያስገነዘቡት መረራ ጉዲና ሂደቱ በብሔራዊ መግባባት እንዲታገዝ መጠየቃቸውን አመልክተዋል። የምርጫ ዓላማ በፖለቲካው መተማመንን ፈጥሮ ዘላቂ ሰላም ማስፈን፣ ዲሞክራሲያዊት ሀገር ለመገንባት የሚደረግን ውጥን እውን ማድረግና ወደ ልማትና ብልጽግና ለመሸጋገር መሰረት መጣል ነው ያሉት ፕሮፌሰር መረራ ፓርቲያቸው ለጊዜው ራሱን ያገለለው ዲሞክራሲያዊ ምርጫ አውድ አለመኖሩን በመገንዘቡ ነው ሲሉም አስተያየታቸውን አክለዋል። ፕሮፌሰር መረራ ሊደረግ የሚገባው ምርጫ ህብረተሰቡ የሚያምንበት፣ ተቀናቃኝ የፖለቲካ ፓርቲዎች የሚቀበሉትና ዓለም አቀፍ የምርጫ ታዛቢዎች ገለልተኝነቱን የሚመሰክሩለት መሆን አለበትም ያሉ ሲሆን ለዚህ ደግሞ ነጻ አውድ ያለው ምርጫ እንዲደረግ ከብሔራዊ ምርጫ ቦርድና ገዢው ፓርቲ የበዛ ኃላፊነት ይጠበቃል ነው ያሉት። ከአንድ ወር በፊት ተፎካካሪ ፓርቲዎች በቅድመና ድህረ ምርጫ ሊወሰዱ በሚገቡ እርምጃዎች ላይ ሁሉም ወገን በጋራ በቢሾፍቱ መምከራቸውን ያስታወሱት ፕሮፌሰር መረራ ከምርጫ በፊት መልክ ያለው ብሔራዊ መግባባት ቢያንስ በምርጫ ዙሪያ መደረስ አለበት ከሚል መግባባት ተደርሶ እንደነበርም አስታውሰዋል።
የአማራ ክልል ርዕሰ መስተዳደር ከህወሓት ጥቃት ሊሰነዘር እንደሚችል ገምተው ሲዘጋጁ እንደነበር ገለጹ። ርዕሰ መስተዳደሩ ይህን ያሉት ለአማራ ክልል ምክር ቤት የመስተዳደሩን የ6 ወራት የስራ ክንውን በተመለከተ ባቀረቡት ሪፖርት ላይ ነው። አቶ አገኘሁ ተሻገር ጦርነቱን ህወሓት መቼ እንደሚጀምረው ባናውቅም ወደማንፈልገው ጦርነት ሊያስገባን እንደሚችል በመገንዘብ ስንዘጋጅ ቆይተናል ብለዋል። አቶ ተሻገር በሪፖርታቸው ይህን መነሻ በማድረግ የክልሉ መንግስት የይሆናል እቅድ አዘጋጅቶ ራስን ለመከላከል ስንዘጋጅ ስለቆየን ጦርነቱ በተጀመረበት ወቅት መከላከል ችለናል በማለት ለምክር ቤቱ አስረድተዋል። ምንም እንኳን ጥቃት ሊፈጸም ይችላል በሚል ተዘጋጅተው እንደነበር የገለጹት ርዕሰ መስተዳደሩ ጦርነቱ ጥቅምት መጨረሻ ላይ ይሆናል ተብሎ እንዳልተጠበቀ የተናገሩ ሲሆን አክለውም ጥቅምት 24 2013 የህወሓት ኃይሎች በፌዴራል መንግስቱ ሰራዊት የሰሜን እዝ ላይ ጥቃት መሰንዘራቸውን ተከትሎ በአማራ ክልል በማዕከላዊ ጎንደር በኩል ወረራ መፈጸሙን ርዕሰ መስተዳደሩ ለምክር ቤቱ አባላት አብራርተዋል። በተለይ በማዕከላዊ ጎንደር ዞን ቅርቃርና ሶሮቃ በኩል የሀገር መከላከያ ሰራዊት ለዘመቻው የሚያስፈልጉትን የተለያዩ አቅርቦቶችን እስኪያጓጉዝ ድረስ የክልሉ ልዩ ኃይል ጥቃቱን መመከት መቻሉንም ርዕሰ መስተዳደሩ ገልጸዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ለጠቅላይ ሚኒስትር አብይ አህመድ ሽልማት አበረከተ። ጉባኤው ለጠቅላይ ሚኒስትሩ ሽልማቱን ያበረከተው ወደ ስልጣን ከወጡ ጀምሮ ለእምነት ተቋማት ላደረጉት አስተዋጽኦ እንደሆነ ተነግሯል። የኢትዮጵያ ሃይማኖት ተቋማት ጉባኤ ለጠቅላይ ሚኒስትር አብይ አህመድ ያበረከተው በጉባኤው ትልቅ ነው የተባለውን ሽልማት ሲሆን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ተፈጥሮ ነበር የተባለውን ክፍፍል በውይይት እንዲፈታ ላደረጉት ጥረት፣ በእስልምና ሃይማኖት ተከታዮች ዘንድ ሲጠየቁ የነበሩ ትልልቅ ጥያቄዎች እንዲመለሱ በማድረጋቸው እንዲሁም በፕሮቴስታንት ወንጌላውያን አማኞች መካከል ከተናጠል ጉዞ ይልቅ በመሰባሰብ እንዲሰሩ ላደረጉት አስተዋጽኦ የተበረከተ ሽልማት ነው ተብሏል። የምስረታውን 10ኛ ዓመት እያከበረ የሚገኘው የኢትዮጵያ ሃይማኖት ተቋማት ጉባኤ ለጠቅላይ ሚኒስትሩ ያበረከተው ከሽልማቶች ሁሉ ልዩ ነው ያለውን ቅዱስ ቁርአንና መጽሐፍ ቅዱስ መሆኑን የዘገበው ሪፖርተር ነው። ኢትዮጵያ በእሳት አደጋ የሞቱና የተጎዱ ዜጎቿን እንድትወስድ የመን ጠየቀች። በየመን ከሰሞኑ በእስር ቤት የሞቱና የተጎዱ ኢትዮጵያውያንን ለመመለስ ኢትዮጵያ አውሮፕላን እንድትልክ አገሪቱ መጠየቋ ተሰምቷል። አዲስ ስታንዳርድ አግኝቼዋለሁ ያለውን የሀገሪቱ የውጭ ጉዳይ ሚኒስትር ለኢትዮጵያ መንግስት የጻፈውን ደብዳቤ ዋቢ አድርጎ እንደዘገበው የመን በአደጋው የሞቱትን እንዲሁም የተጎዱትን ወደ ኢትዮጵያ ለመመለስ ልዩ አውሮፕላን ጠይቃለች። በደብዳቤው የሞቱትና የቆሰሉት ኢትዮጵያውያን በቁጥር ምን ያህል እንደሆኑ አልተገለጸም የተባለ ሲሆን አገሪቱ አሁን ባለችበት የተጎዱትንም ለማከም አቅም እንደሌላት በመግለጽ ጉዳት ያስተናገዱት አስቸኳይ ድጋፍ እንዲያገኙ መጠየቋን የተነገረው። በየመን መዲና ሰንዓ በርካታ ኢትዮጵያውያንን ይዞ ነበር በተባለው የእስረኞች ማጎሪያ በደረሰው የእሳት አደጋ የሞቱ ኢትዮጵያውያንን በተመለከተ እስካሁን ድረስ በይፋ የተነገረ ነገር የለም። የውጭ ጉዳይ ሚኒስትር ጉዳዩን እየተከታተለ እንደሚገኝና የሞቱት በርካታ መሆናቸውን በደፈናው ከመግለጽ ውጪም ያለው ነገር የለም። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ካይሮ ገቡ። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ከፍተኛ የልዑካን ቡድን አስከትለው በዛሬው ዕለት ግብጽ መዲና ካይሮ ገብተዋል። ጠቅላይ ሚኒስትሩ በካይሮ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የግብጽ ጠቅላይ ሚኒስትር ዶክተር ሙስጠፋ ማድቡሊና የግብጽ የግብርና ሚኒስትር ተቀብለዋቸዋል ተብሏል። ጠቅላይ ሚኒስትር ሐምዶክ የፋይናንስና የኢኮኖሚ ሚኒስትሩን፣ የግብርናና ደን ሚኒስትርን እንዲሁም የመስኖና ውሃ ሀብት ሚኒስትሮች በልዑክ ቡድን ውስጥ መካተታቸውንም አልአይን ሚዲያ ዘግበዋል። በተመሳሳይ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ባለፈው ሳምንት ሱዳን ካርቱም ተገኝተው ከሀገሪቱ ሉዓላዊ ሽግግር ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን ጋር በህዳሴ ግድብ ጉዳይ መግለጫ ማውጣታቸው የሚታወስ ነው። ሁለቱ ሀገራት በቅርቡ ወታደራዊ ስምምነት ማድረጋቸውም አይዘነጋም። ዩኒሴፍ የኮሮና ቫይረስ ክትባትን ለድሃ ሀገራት ለማዳረስ $1 ቢሊዮን ያስፈልገኛል አለ። የተባበሩት መንግስታት ድርጅት የህፃናት መርጃ ወይም ዩኒሴፍ ኮቫክስ ለተሰኘውና ለድሃ ሀገራት የኮሮና ቫይረስ ክትባትን ለማዳረስ ለሚሰራው initiative የበለጸጉ ሀገራት ገንዘብ እንዲያዋጡ ጠይቋል። የዩኒሴፍ ዋና ዳይሬክተር ሄንሪታ ፎር በተባበሩት አረብ ኤምሬት መዲና ዱባይ ከተማ በተዘጋጀው የዓለም መንግስታት ጉባኤ ላይ እንደተናገሩት የኮሮና ቫይረስ ክትባትን በኮቫክስ በኩል ለማዳረስ $1 ቢሊዮን ያስፈልጋል። ገንዘቡ ክትባቱን ለማቀላጠፍና አቅም ለሌላቸው ሀገራት ለማዳረስ እንደሚያስፈልጋቸው ነው የገለጹት። ዩኒሴፍ በተያዘው ዓመት 2 ቢሊዮን በኮቫክስ በኩል ክትባት ለማዳረስ እቅድ እንዳለው ያስታወቀ ሲሆን ከዚህ ውስጥ 1.3 ቢሊዮን ዶዝ ክትባት ዝቅተኛ ገቢ ላላቸው የዓለማችን ሀገራት ለመስጠት የታቀደ ነው ብሏል። ይሁን እንጂ ድርጅቱ የበጀት እጥረት ስለገጠመኝ የበለጸጉ ሀገራት ገንዘብ ይርዱኝ ማለቱን የዘገበው ሲጂቲኤን አፍሪካ ነው።
ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ40 ብር ከ44 ሳንቲም ተገዝቶ በ41 ብር ከ25 ሳንቲም ሲሸጥ ውሏል። አንድ ዩሮ 48 ብር ከ10 ሳንቲም ሲገዛ በ49 ብር ከ6 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ53 ብር ከ58 ሳንቲም ተገዝቶ በ54 ብር ከ65 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 9 ብር ከ96 ሳንቲም፣ መሸጫው ደግሞ 10 ብር ከ16 ሳንቲም ነበር። የሳውዲ ሪያል በ9 ብር ከ75 ሳንቲም ተገዝቶ በ9 ብር ከ95 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።